ሰላም ጤና ይስጥልኝ የተወደዳችሁ የሀናን አዲስ ቤተሰቦች፣ በምሽት መረጃዎቻችን ለእናንተ ይመጥናሉ ያልናቸውን መረጃዎች ይዘን ቀርበናል። ህወሓት አማሮችን ከአፋሮች እያዋጋ ነው። የህወሓት ኃይል በዋጃ ጥሙጋ ግንባር የአማራ ተወላጆችን እየሰበሰበ ከአፋር ኃይሎች ጋር እያዋጋ እንደሆነ ተነግሯል። ይህንን በዝርዝር የምንመለስበት ሲሆን በትግራይና ኤርትራ ድንበር ያለችው ኢሮብ በኤርትራ ቁጥጥር ስር ናት ተባለ። ኢሮቦች እንግልት ላይ ነን እያሉ ነው። ዝርዝሩን ይዘነዋል። ደብረጽዮን ስለ ቤተ ክርስቲያን ቁርጡን ተናገሩ። በሃይማኖት ሽፋን ቤተ ክርስቲያን መዋቅር ውስጥ ገብቶ ፖለቲካ የሚያራምዱ ሲሉ ተደምጧል። የሶስት ሴቶች አስደንጋጭ ግድያና አሟሟት እያሳባ ነው። ስለዚህም የምንላችሁ ነገር ይኖራል። በሌላ በኩል ህወሓት የምዕራብ ኮሪደር ለማስከፈት እየተንደረደረ ነው። ዘጠነኛውን ስህተት እየፈጸመ ነው ተብሏል። ታዲያ ህወሓት በምስራቅ እየተስፋፋ እያለ መከላከያ በምዕራብ በር ዘጋለው ማለቱ አወዛግቧል። በስፋት እንመለስበታለን። በአጫጭር መረጃዎቻችን ቅዱስ ሲኖዶስና ወይዘሮ አዳነች አቤቤን የተመለከተ ሰበር መረጃ ይዘናል። የደቡብ ሱዳን ፕሬዝዳንት አዲስ አበባ አልመጣም አሉ። ለምን የሚለውን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁ እንድትቆዩ እየጋበዝን ከመረጃው በፊት ግን ቪዲዮ like በማድረግ ሀሳቡን comment ላይ በማስፈር እየተወያዩ ይከታተሉን ዘንድ በአክብሮት እንጠይቃለን። በቅድሚያ ወደ ግንባር መረጃችን እናለፍ። ህወሓት አማሮችን ከአፋሮች እያዋጋ ነው። ደብረ ጽዮን ስለ ቤተ ክርስቲያን ቁርጡን ተናገሩ። የህወሓት ኃይል በዋጃ ጥሙጋ ግንባር የአማራ ተወላጆችን እየሰበሰበ ከአፋር ኃይሎች ጋር እያዋጋ እንደሆነ ተነግሯል። ከ8 ዓመት ህፃን እስከ 70 ዓመት ድረስ ወንዶችን እየሰበሰበ በበረሃሌና በኮኖባ በኩል ምን አይነት ስልጠና ሳይሰጡ በማስገባት እያዋጋቸው እንደሆነ በግንባር የሚገኙት የሃናን አዲስ ዘጋቢዎች አረጋግጧል። በአፋር በኩል ህወሓት እያደረገ ያለው ውጊያ ቀጥሏል። ዛሬ ከሰዓት በኋላ የወገን ጦር መስዋዕትነት ከፍሎም ቢሆን ትልቅ ድል እያስመዘገበ ነው። በአፋር መከላከያ ሰራዊት እየተዋጋ አይደለም። በአንጻሩ አጋር አካላት ከአፋር ኃይሎች ጋር በመሆን የህወሓትን ኃይሎች እየለበለቧቸው ይገኛሉ። በበርሃሌ ግንባር ዛሬ ከሰዓት በተደረገው ውጊያ 15 የህወሓት ኃይሎች እጅ ሰጥቷል። ሁሉም ኃይሎች ታጥቆ የነበሩ ናቸው። የአፋር አናብስቶቹ የህወሓት ኃይሎችን መውጫ መግቢያ እያሰጧቸው ይገኛሉ። ከሰዓት በኋላ በበርሃሌ ግንባር ሲኖትራክና ተሳቢዎችን ጨምሮ በርካታ ቁጥር ያለው ተሽከርካሪ ተማርኮባቸዋል። ህወሓት በዋጃ ጥሙጋ የተረፈውን ኃይል ወደ አፋር ያጓጓዘ ሲሆን የዋጃ ነዋሪዎችም እያስገደደ ወደ ጦር ግንባር እያዘመታቸው ይገኛል። በኮነባ ግንባር ከሰዓት በኋላ በተደረገው ውጊያ 36 የህወሓት ኃይሎች ተገድለዋል። እነዚህ ኃይሎች የአፋር ልዩ ኃይልን ለመቁረጥ ሲንቀሳቀሱ ከጀርባ የአፋር ልዩ ሚሊሻዎች ቆርጦ እርምጃ ወስዶባቸዋል። ህወሓት በውጊያው ታንክን አብዝቶ እየተጠቀመ እንደሚገኝ ተነግሯል። በከፍተኛ ተስፋ መቁረጥ ውስጥ የሚገኝ የህወሓት ኃይል ከትግራይ አዳዲስ ምልምሎችን እያስገባ መሆኑን መረጃዎች ያመለክታሉ። በሌላ በኩል በአዲ ጎሹ በኩል ሰብሮ ለመግባት የሞከረ የህወሓት ታጣቂ በአማራ ልዩ ኃይል ፋኖና ሚሊሻው በሚገባ ቀምሶ ተመልሷል። በሌላ መረጃችን ዶክተር ደብረጽዮን በሃይማኖት ሽፋን ቤተ ክርስቲያን መዋቅር ውስጥ ገብቶ ፖለቲካ የሚያራምዱት ትግራይ ላይ ቦታ የላቸውም ብሏል። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የትግራይ ህዝብ እየተጨፈጨፈ ዝም ነው ያለው። ይህ ሁሉ ግፍ እየደረሰ ዓለም በአንድ ቃል እየተናገረ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ጭጭ ነው ያለችው። አይታ እንዳላየች ነው የሆነችው። ከዚህ አልፈው ግን ዋና ተዋናዩ ነበረች ብሏል። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ህመም ላይ ሆናም እንኳን ህወሓት አሁንም ሊከፋፍላት እየተጋጋጠ ይገኛል። ዶክተር ደብረጽዮን ከፖለቲካ መሪዎች በላይ የትግራይ ህዝብ ይጨፍጨፍ የሚሉ ሰዎች የተሰበሰቡባት ነች፣ ቦታቸው ሲኦል ነው እያሉ ጠላቶቻችን ከምንላቸው የፖለቲካ መሪዎች በላይ ጳጳሳት፣ የሃይማኖት መሪዎች የሚባሉት አደባባይ ላይ ጦርነት ሲቀሰቅሱ ነበሩ ብለዋል። እቺ ቤተ ክርስቲያን ለፓትርያርክ የማትበጅ ነች። የሁሉም አባት ኃላፊ እያሉ በዛራቸው ምክንያት ጥቃት ደረሰባቸው። መናገር የማይችሉ እስረኛ ነው ያደረጓቸው። ስለዚህ እቺ ቤተ ክርስቲያን የኛ አይደለችም። አሁን ላይ እየኖርን ያለነው እንደ ተጋሩ ነው። ሃይማኖታችን እንደ ተጋሩ ነው ማስቀጠል ያለብን ሲሉ ተናግረዋል። እነዚህ በሃይማኖት ሽፋን ቤተ ክርስቲያን መዋቅር ውስጥ የገቡት ትግራይ ላይ መጥፋት ነው ያለባቸው። ከዚህ ጋር የሚያስተሳስረን የሃይማኖት ገመድ የለም። ከፈጣሪ ጋር የሚያስተሳስር ገመድ ብቻ ነው የሚያስፈልገን። በስመ ጳጳስ የትግራይ ህዝብን ለማጥፋት ከሚሰሩ ጋር ምንም አይነት ግንኙነት አያስፈልገንም ብለዋል። እንደ እውነታው ቤተ ክርስቲያንን እንደ ህወሓት ደጋግሞ የከዳት፣ አውላላ ሜዳ ላይ የጣላት፣ በሴራ ፖለቲካ ክብሯን ያሳጣት፣ ለዘመናት በዘረኝነት ድር የተበተበተ የለም። አሁንም ከሩቅ ሆኖ ቤተ ክርስቲያንን ለመቅበር እንደማይሰስት አሳይቷል። በቀጣይ መረጃችን በትግራይ ያለችው ኢሮብ በኤርትራ ቁጥጥር ስር ናት ተባለም። ኢሮቦች እንግልት ላይ ነን አሉ። በኤርትራ መንግስት በኩል የተባለ ነገር የለም። በኢትዮ ኤርትራ ድንበር አካባቢ የሚኖሩ የኢሮብ ህዝብ በከፍተኛ ችግር ላይ እንደሚገኝ የአካባቢው ተወላጆችና ተፈናቃዮች ለጀርመን ድምፅ በሰጡት ድምፅ አስታውቋል። መረጃው ከገለልተኛ ወገን ባይጣራም ከኢሮብ ወረዳ ተፈናቅሎ መቀሌ የገቡ ነዋሪዎችና እዚያው መቀሌ የሚኖሩ የኢሮብ ተወላጆች እንደሚሉት ከግማሽ የሚበልጥ የኢሮብ ህዝብ የሚኖርበት አካባቢ አሁንም በኤርትራ ሰራዊት ቁጥጥር ስር መሆኑን ገልጿል። ትግራይ ውስጥ ጦርነት ከተቀሰቀሰ ወዲህ የህዝቡ የትሮ እንቅስቃሴ ሙሉ በሙሉ ማቆሙንና የእርዳታ እህል በምንም መልኩ አለመኖሩንና አለመድረሱን ተፈናቃዮችና ተወላጆች ነው ያሉ ለጀርመን ድምፅ አስታውቋል።
አሲምባ ዴሞክራሲያዊ ፓርቲ የተሰኘው የፖለቲካ ማህበር በበኩሉ በተለይ የኤርትራ ጦር በሚቆጣጠረው አካባቢ የሚኖር ሕዝብ ያለበትን ሁኔታ በትክክል ማወቅ አልቻልንም ብለዋል። 50% የሚሆኑ በኤርትራ ሰራዊት ቁጥጥር ስር ውስጥ ነው ብለዋል። ኤርትራና ህወሓት በዚህ አካባቢ ተዋግቶ እንደነበርም የሚነሳ ሲሆን አንድ ሰሞን ነጻ ወጣ የተባለው የኢሮብ አካባቢም አሁንም በኤርትራ እጅ ነው ሲሉ ነዋሪው ገልጿል። መውጣት የቻለው የአካባቢው ነዋሪ በየቀኑ ተሰዶ ወደ መቀሌ እየመጣ መሆኑንም ገልጿል። በኤርትራ እጅ ያሉት ሁሉም ኢሮቦች ከትግራይ ስለማይገናኙ ምንም አይነት እርዳታ አይደርሳቸውም ሲሉ አስረድቷል። በኤርትራ ስር ሆነው ከኤርትራ ምንም አይነት ድጋፍ የለም፣ መድኃኒት፣ ምግብ፣ ባንክ ምንም የለም ሲሉ ሁኔታውን ላነጋገራቸው የጀርመን ሬዲዮ አሳውቋል። በሺዎች የሚቆጠሩ የኢሮብ ተወላጆች ከ3 ወር በፊት ጀምሮ ወደ መቀሌ በመምጣት በስደተኛ ካምፕ መሆናቸው ተነግሯል። የኢሮብ ተወላጆች ለሶስተኛ ጊዜ ለጦርነት ሰለባ ሆነናል ሲሉ ምሬታቸውን ገልጿል። በኢትዮ ኤርትራ ጦርነት ኢሮብ የድንበር ቦታ እንደመሆኗ የመጀመሪያ ተኩስ የቀመስን እኛ ነበርን። አሁንም በዚህ ጦርነት ተጎድተናል። ለሶስተኛ ዙር ሌላ ጦርነት እንዳንጋለጥ ለነፍሳችን ፈርተን አካባቢውን ለቀን ወደ መቀሌ መጥተናል ሲሉ ለጀርመን ድምፅ አስረድቷል። ኢሮብ ከጦርነቱ መነሻ በኋላ ግማሽ የሚሆኑ አካባቢ ኤርትራ ድንበር አካል ነው በሚል ኤርትራ ተቆጣጥራው እንደምትገኝ ሲገለጽ ነበረ። ያኔ ከጦርነቱ በፊት ኢትዮጵያና ኤርትራ እርቅ ባደረጉበት ጊዜ የኢሮብ ሕዝብ መንግስት የአልጀርስን ስምምነት ሲቀበልና ውሳኔው መሬት ላይ የሚተገበር ከሆነ ኢሮብን ለሁለቴ የሚከፍልም እንደሆነ አንስተው ውሳኔው ላይ የተቃውሞ ድምፅ አሰምተው ነበረ። ኢሮብ አሁን እንደተቀረው የትግራይ ክፍል እንኳን እርዳታም የማታገኝ መሆኗን ለጀርመን ድምፅ የተናገሩ የኢሮብ ተወላጆች ገልጿል። ወደ ቀጣይ መረጃችን ስናልፍ የሶስቱ ሴቶች አስደንጋጭ ግድያና አሟሟት እያስነባ ነው። ከሰሞኑ ልብ የሰበረው ሁለት ዘግናኝ የግድያ ወንጀል ብዙሃንን እንባ አስወጥቶ አስለቅሷል። በሀዘን የብዙዎችን ልብ ሰብሯል። በሰሜን ሸዋ ጠፍታለች የተባለች መምህርት የተከራየችበት ግቢ ውስጥ ተገድላ መገኘቷ አሰቃቂ ወንጀል ድንጋጤ የፈጠረ ነበረ። ቀደም ብሎ በአርባ ምንጭ ዩኒቨርሲቲ ተማሪ ጽጌረዳ የጭካኔ ግድያ እጅግ የሚረብሽ ሆኖ ነበረ። አሁን ላይ የግድያ ወንጀል እንዴት እንደተፈጸመ ዝርዝሩን መረጃ ከፖሊስና ከዩኒቨርሲቲ የወጣ ሲሆን ገዳይ የተባለው ልጅና ግብረ አበሮቹ ፍርድ ቤት መቅረባቸውን ተነግሯል። ይህንን ሰምተን ሳናበቃ ደግሞ በአዲስ አበባ ዛሬ አንዲት ተማሪ ራሷን ከትምህርት ቤት ፎቅ ላይ መወርወሯ ሌላ አስደንጋጭ መርዶ ዜና ሆኗል። የሶስቱ ልጆች ጉዳይ ዝርዝር አድርገን ልብ የሰበረውን መረጃ ልናጋራችሁ ወደድን። የጠፋችው አስተማሪ በተከራየችበት ግቢ ተቀብራ እንደተገኘች መገለጹ የወንጀሉ አሰቃቂነት ብዙሃንን አደናግጧል። በሰሜን ሸዋ ዞን በሞረትና ጅሩ ወረዳ በጅሩ ወረዳ ለ3 ወራት ጠፍታ የነበረችው መምህርት በተከራየችበት ግቢ ውስጥ ተቀብራ ነው የተገኘችው። የጅሩ ወረዳ ፖሊስ ጽሕፈት ቤት ዋና አዛዥ ኮማንደር ዘነበ ሰንጉስ ለሚዲያ ዛሬ እንደተናገሩት መምህርት ዝናቧ ገብረ ጻዲቅ ጥቅምት 25 02 2014 ዓ.ም በግምት ከቀኑ 10 ሰዓት አካባቢ የጠፋች መሆኑን ፖሊስ በደረሰው ጥቆማ መሰረት የጸጥታ መዋቅሩና የፍትህ አካሉ እንዲሁም የጁቡር ከተማ ማህበረሰብና ቤተሰቦቿም ጭምር በጋራ በመቀናጀት በተደረገው ቅንጅታዊ ስራ በተከራየችበት ግቢ ጓሮ ውስጥ ተቀብራ እንዳገኟት ገልጿል። የነገሩን ዘግናኝነት አንስተው በወረዳችን የዚህ አይነት አጸያፊ ተግባር መፈጸሙ እጅግ አሳዛኝ ነው ያሉ ዋና አዛዡ የመምህርት ዝናቡ አከራይ በግቢያቸው ወንጀሉ ተፈጽሞ በመገኘቱ ሙሉ ቤተሰቡን በመያዝ በምርመራ እየተጣራ መሆኑን ገልጿል። ድርጊቱ እጅግ የሚያሳዝንና የጅሩን ሕዝብ የሚያወክል አረመኔያዊ ተግባር ብሎታል። ወንጀሉ ተጣርቶ እውነቱ እንደታወቀ ለሕዝብ እናሳውቃለን ብሏል። ይሄ በትክክል አውሬነት ነው። የአርባ ምንጫው ተማሪ ግድያ መርዶም ከሰሞኑ ልብ የሰበረ ክስተት ሆኖ አንዳንዶች እንደው ነገር የብሔርና ፖለቲካ ለማድረስ ስለሚሞክሩ ታይቷል። ታዲያ ዛሬ ላይ ወጣ መረጃ ወንጀሉ እንዴት እንደተፈጸመ ተብራርቷል። የአርባ ምንጭ ዩኒቨርሲቲ የሆቴልና ቱሪዝም ማኔጅመንት ሁለተኛ ዓመት ተማሪ የነበረችው ጽጌረዳ ግርማይ በስለት ወግቶ የገደላት ግለሰብ ፍርድ ቤት መቅረቡን ከፖሊስና ከአርባ ምንጭ ዩኒቨርሲቲ ተናግሯል። በዩኒቨርሲቲ ተማሪ የሆነው ተጠርጣሪና ሁለት ሌሎች ተማሪዎች ከጽጌረዳ ግድያ ጋር በተያያዘ ማክሰኞ ዕለት በአርባ ምንጭ ፍርድ ቤት ቀርበው የነበረ ሲሆን ለ15 ቀናት ቀጠሮ ተሰጥቷቸው በማረሚያ ቤት እንዲቆዩ መደረጋቸው ተነግሯል። ከጽጌረዳ ግርማይ ጋር አብራት ዶርም የምትኖር ጓደኛውንም ዋቢ ሆና በሰጠችው ቃል ተጠርጣሪው ለፍቅር ግንኙነት እንደሚፈልጋትና ጽጌረዳም እምቢተኝነቷን እንደገለጸች ከዚያም በኋላ ምንም አይነት ምላሽ ለመስጠት ፈቃደኛ እንዳልነበረች ሲነገር፣ በሌላ በኩል ደግሞ ከአካባቢው ፖሊስ የተገኘው መረጃም የጥቃቱ ሰለባና ተጠርጣሪ የፍቅር ግንኙነት እንደነበራቸው ያመለከተ ሆኖ ተገኝቷል። ተጠርጣሪው ለጽጌረዳ በሚደውልላት ወቅት የእሱን ስልክ እንደማታነሳና ምላሽ እንደማትሰጠው ማጣራት የተቻለ ሲሆን ግድያው በተፈጸመበት ምሽት ላይ ተጠርጣሪው የእሱን ስልክ ስለማታነሳ በሁለት በምታውቃቸው ወንድ ተማሪዎች አማካኝነት ከምሽቱ 4 እስከ 5 ሰዓት ባለው ጽጌረዳን እንዳስጠራትና ጽጌረዳን በግቢ ወደሚገኝ የካምፓስ አስተዳደር ህንፃ አካባቢ ወይም ቤተ መጻሕፍት አካባቢ እንድትመጣ አደረጋት። ከደረሰች በኋላም ሁለቱም ተማሪዎች እንዲርቁና ያለንን አለመግባባት በግል እንፈታለን የሚሉ ምክንያታቸው ትንሽ ራቅ ማለታቸውን ዩኒቨርሲቲው አጣራሁት ያለው መረጃ አጋርቷል።
ብዙም ሳይርቁ ጽጌረዳ ጩኸት እንዳሰማችና በያዘው ስለት እንደወጋት የተገለጸ ሲሆን፣ ተማሪዎቹ ተሯርጦ እንደመጡና ጩኸቱን እንደሰምተው የካምፓስ ፖሊስና የደህንነት አባላት በአካባቢው መድረሳቸው ተናግሯል። ይህንንም ተከትሎ ተጠርጣሪውና ስልክ ደውለዋል የተባሉት ሁለት ተማሪዎች በቁጥጥር ስር እንደዋሉና ማክሰኞ ፍርድ ቤት መቅረባቸው ዛሬ ተነግሯል። በወቅቱም ጽጌረዳ ወደ አርባ ምንጭ አጠቃላይ ሆስፒታል በአስቸኳይ እንዲደርስ ቢደረግም ሕክምና እየተደረገላት ሕይወቷ አልፏል። በነጋታው ጥር 24 2014 ዓ.ም አስክሬኗ ወደ ትውልድ ቦታዋ ወልቃይት አዲ ረመጽ መሸኘቱን ፖሊስና ዩኒቨርሲቲው ገልጿል።